ዛሬ በጣም ከፍተኛ ገንዘብ ስለሚያስገኙ ስራዎች አወራለሁ። በኢትዮጵያ ውስጥ በምቾት ለመኖር በአመት ቢያንስ ስንት ብር ያስፈልጋል ብለው ያስባሉ? ለመማር አስቸጋሪ የሆኑ የዘላለም ገቢውን የሚከፍሉ 10ሩ ክህሎቶችስ ማወቅ ይፈልጋሉ? ክፍያውን የሚከፍለው ዲግሪው አይደለም፣ ሂሳቡን የሚከፍለው ክህሎቶ ነው። አሁን እኔ ደግሞ የትኛው ተሰጥኦ ወይም ችሎታ አሁን ላለው ኢንቨስትመንት ዋጋ እንዳለው አጋራዎታለሁ። ችሎታ 1፣ የቅጂ ጽሁፍ ወይም copywriting። የቅጂ ጽሁፍ ችሎታ ኢሜሎችን መጻፍ፣ የማረፊያ ገጾችን፣ የትዕዛዝ ገጾችን ወይም የማብራሪያ ገጾችን፣ የ e-commerce መድረኮችን፣ ድረ ጣቢያዎችን፣ የፌስቡክ ማስታወቂያዎችንና ሌሎችን ያካትታል። በመሰረቱ አንድ ሰው እንዲገዛ ለማሳመንና ተጽዕኖ ለማሳደር የሚጽፏቸው ቃላት ኃይል የመጠቀም ችሎታን ይፈልጋል። አሁን ይህን ማዳበር ጠቃሚ ክህሎት የሆነው ለምንድን ነው? ምክንያቱም በዚህ ዙሪያ ያሉት ሁሉም ኩባንያዎች ግብይታቸውን በመስመር ላይ ወይም ኦንላይን የሚለዋወጥ በመሆኑ ማንኛውንም ነገር የሚሸጥ የትኛውም ሰው የቅጂ ጸሐፊ መሆን ይፈልጋል። የዓለም ሁሉ ኩባንያዎች ግብይታቸውን በመስመር ላይ ሲቀያየሩ ብዙ የቅጂ ጸሐፊዎች ያስፈልጋቸዋል። የቅጂ ጽሑፎችን ክህሎት ባለቤት ከሆኑ ለእናንተም እነሱ ያስፈልጓቸዋል። የቅጂ ጸሐፊ ለመሆን ሁልጊዜ ከፍተኛ ፍላጎት ያለው መሆንን ይጠይቃል። ደንበኛን ወደሚሰሩበት ድርጅት የመገልበጥ ችሎታን የተካኑና ሰዎችን የመረዳት ችሎታም ሊኖሮት ይገባል። የሰውን ስነ ልቦና መረዳትና ከ7 ደቂቃዎች ባላነሰ ጊዜ ውስጥ አእምሮን የሚቆጣጠሩ በጣም ኃይለኛ አምስት አሳማኝ ቃላትን መማር ይኖርብዎታል። ይህንን ችሎታ በሚይዙበት ጊዜ የሰውን ስነ ልቦናና ቋንቋ መረዳቱ አስፈላጊ ነው። ምክንያቱም እርስዎ በጽሁፍ ቃላቶ ተመስጦ ሰዎችን እንዴት እርምጃ እንደሚወስዱ ማድረግ እንደሚችሉ ይገነዘባሉ። ነገር ግን ምናልባት የቅጂ ጸሐፊነት ላይ ጥያቄ ሊኖራችሁ ይችላል። አንድ ቅጂ ጸሐፊ በትክክል ምን ያደርጋል እና የቅጂ ጸሐፊስ ማን ይቀጥራል ሊሉ ይችላሉ። የቅጂ ጸሐፊነትን ከላይ በገለጽናቸው የተለያዩ ድረገጾች ላይ ግልባጭ ወይም የማግባቢያ ጽሑፎችን በመጻፍ በህትመት ማሳመን ነው። በመጀመሪያ ላይ እንዳልኩት የጽሁፍ ቃላቶችን ያካትታል። አንድ ሰው የተለያየ ነገሮችን እንዲገዛ ወይም እንዲጠቀም በጽሁፍ ተጽዕኖ ማሳደር ነው። እኔ እየተናገርኩ ያለሁት በትምህርት ቤት ስለሚማሩት አይነት ጽሁፍ አይደለም። እያወራው ያለሁት በእውነቱ ሰዎች በህይወታቸው ውስጥ የሆነ ነገር እንዲያከናውኑ የሚገፋፋ እውነተኛ ተጽዕኖ አሳዳሪ ጽሁፎችን ነው። ግልባጭ ወይም ተጽዕኖ ፈጣሪ ጽሁፎችን በመጻፍ በትምህርት ቤት የማይማሩት ነገር ነው። መጻፍ ብቻ አይደለም፣ ከዚያ በላይ ነው። የቅጂ ጽሁፍ መማር አስቸጋሪ ከሆኑት ግን በጥሩ ሁኔታ ከሚከፍሉት 10 ችሎታዎች አንዱ ነው። ችሎታ 2፣ የመዝጋት ወይም closing ችሎታዎች። ዝግ መዝጋት አንድ ሰው በአካል ወይም በስልክ ከእርስዎ እንዲገዛ የማሳመን ችሎታ ነው። በጣም ቀላል ነው። ሆኖም ተግዳሮቱ በአብዛኛው ከሽያጭ ጋር የተቆራኘ አሉታዊ ስሜት አለው። ስለ ዝግ መዝጋት ስትሰሙ ወይም ሲያስቡ የሽያጭ ስራ በመሆኑ ስራው የእናንተ እንዳልሆነ ታስቡ ይሆናል። እውነታው ግን ዝግ መዝጋት ከዚህ የበለጠ ነው። ዝግ ሁል ጊዜና በሁሉም ሁኔታዎች ውስጥ የግንኙነት ችሎታዎችን ስለማሟላት ነው። የዝግ ክህሎቶችን የማይጠቀሙበት ቦታ የለም። በህይወት ውስጥ የራስዎን እሴት እንዴት ማግኘት ወይም መግለጽ እንዳለቦት የማያውቁ ከሆነ ከማንኛውም ነገር ለማድረግ ወይም በህይወት ውስጥ ወደፊት ለመራመድ በጣም ከባድ ይሆናል። እና ዝግ መዝጋት በእርግጠኝነት በትምህርት ቤት ውስጥ የማይማሩት ነገር ነው። የአዘጋግ ክህሎት ለመማር ጥሩ አማካሪ ያስፈልጎታል። ወደ ዝግ መዝጋት ስመጣ እንደ 200 ብር ወይም 300 ብር ያሉ ዝቅተኛ የዝግ አቅርቦቶች ላይ ብቻ አያተኩሩ። ይልቁንም በከፍተኛ ዝግ አቅርቦቶች ላይ ያተኩሩ። ትልቅ ዝግ በመዝጋት ውስጥ ስኬትን መጎናጸፍ ከፈለጉ በሺዎች የሚቆጠር ወይም በአስር ሺዎች የሚቆጠር ብር ለመዝጋትና ከፍተኛ መጠን ብር ያላቸው ሽያጮችን አግባብተው ይሽጡ። ይህ የሚያስገኘው ገቢ ከዝቅተኛ ዝጎች ጋር ሲነጻጸር ኮሚሽኑ በእጅጉ ይበልጣል። ይህንን ከፍተኛ ሽያጭ የመዝጊያ ክህሎት በደንብ ሲያውቁ ሰዎችን አግባብተው ሽያጮችን በመፍጠር ከስማርትፎኖ ወይም ድንገት ካገኙት ሰው ከፍተኛ ገቢ መፍጠር ይችላሉ። ምናልባትም ባለ ስድስት አሃዝ የሆነ ገቢ ሊያመነጩ ይችላሉ። ችሎታ 3፣ የማማከር ችሎታ ወይም consulting skills። አሁን ላይ እየተፈጠረ በመጣው ውስብስብ ነገሮች ምክንያት በንግዱ ዓለም ውስጥ ብዙ ለውጦች አሉ። ኩባንያዎች ሁልጊዜ ከአማካሪዎች እርዳታ እና መመሪያዎች ያስፈልጋቸዋል። ኩባንያዎች ከአማካሪ ውጭ መስራት የማይችሉበት ደረጃ ላይ ደርሰዋል። ስለሆነም ለንግድ ስራቸው ጠንካራ ስትራቴጂ ማዘጋጀት እንዲችሉ ድርጅቶቻቸው በአዳዲስ ሂደቶች፣ ዝመናዎች፣ ስልቶች፣ ቴክኒኮች እንዲመሩ ልዩ ባለሙያ ወይም አማካሪ ያስፈልጋቸዋል። ኩባንያዎች ሁልጊዜ ባለሙያዎችን ይፈልጋሉ። የማህበራዊ ሚዲያ፣ የአስተዳደር፣ የመሪነት፣ የሽያጮችና የቴክኖሎጂ ክህሎት ያላቸው ባለሙያዎች። አንድ የንግድ ስራ ከላይ የተጠቀሱትን ባለሙያዎች ስራ እንዴት ማሳለጥ እንዳለበት የሚሰራ አማካሪ ስለሚያስፈልገው እነዚህ መስኮች ላይ መስራት ከተካኑ ሁልጊዜ ተፈላጊ ይሆናሉ። በእርግጥም እጅግ በጣም ጥሩ አማካሪ ለመሆን ከባድ ነው፣ ግን የማይቻል አይደለም እና ለዘላለም የሚሆን ብር እንዲከፈለዎት ያስችላል። ስለዚህ የማማከር ችሎታዎችን ማግኘቱ በእርግጠኝነት በጣም ዋጋ ያለው ነው። ነገር ግን በማማከር ችሎታ ስኬታማ ሆነው ለማየት ስለ ንግድ አማካሪ ማወቅ አለብዎት። የንግድ አማካሪነት ክህሎትን ከተላበሱ ከዚያ በኋላ በብዙ ኩባንያዎች ተፈላጊ ይሆናሉ። እርስዎ ለራስዎ ከሚያቀርቡት ዋጋ በላይ የሚሰጡ ድርጅቶች ለእርስዎ ለመክፈል ፈቃደኛ ይሆናሉ እና ችሎታው እጅግ በጣም ብዙ የሆነ ገንዘብ ተከፋይ ያደርግዎታል። ችሎታ 4፣ የኮድ ወይም የሶፍትዌር ግንባታ ችሎታ። አሁን በገበያ ውስጥ በጣም ብዙ የቴክኖሎጂ ኩባንያዎችና የሶፍትዌር መተግበሪያዎች ቢኖሩም በተጨባጭ ግን የዓለም ገበያ ጥሩ coder ኦችና ሶፍትዌር ገንቢዎችን እየተራበ ነው። እኔ የምናገረው በእውነቱ ከፍተኛ የሆነ የ coding ክህሎት እና የሶፍትዌር ማበልጸግ ክህሎት ስላሏቸው ሰዎች እንጂ የ coding ወይም የሶፍትዌር ልማት መሰረታዊ እውቀት ስላላቸው ሰዎች ብቻ አይደለም። ብዙ ባለሀብቶች ለኩባንያዎች፣ ለኮደሮችና ለሶፍትዌር ገንቢዎች በመቶ ሺህ የሚቆጠሩ ዶላሮችን ያፈሳሉ እና ደግሞ ሁል ጊዜ የበለጠ ክህሎትና ብልህነት ያላቸው ባለሙያዎችን ይፈልጋሉ። ኮድ መስጠትን በተመለከተ ቀደም ብሎ በወጣትነት ዕድሜ መጀመር ይቻላል። ምክንያቱም ለአንድ ወጣት ይህ ክህሎትን መማር እና መቆጣጠር ቀላል ይሆንለታል። የወደፊት ስኬታማነትን ለማረጋገጥም ይረዳዋል። ዕድሜው ለገፋ ሰው እንዲሁ ቀላል አይደለም፣ ግን የማይቻል አይደለም። በእሱ ላይ ፍላጎት ካሎት ክህሎቱን ለመላበስ ይጣሩ። በእርግጥም እሱ ሁል ጊዜ ተፈላጊ ችሎታ ነው። በአሁኑ ወቅት ዓለም ወደ ዲጂታል መልክዓ ምድር ዘንበል በማለቷ ዘምኖ ለመገኘት ብዙ ኩባንያዎች ራሳቸውን በማዘመን ለውጥ ማድረግ ያስፈልጋቸዋል። ስለዚህ በኮድና በሶፍትዌር ችሎታ ላይ ለሚሰሩ ባለሙያዎች ከፍተኛ ፍላጎት ይኖራቸዋል። ኩባንያዎች ክህሎትን ሙሉ በሙሉ ሲረዱ ባለ ስድስት አሃዝ ገቢውን ለእርስዎ ለመክፈል ለእነሱ በጣም ቀላል ነው። አንድ ቀላል ምሳሌ እዚህ አለ። ከ USA የሰራተኛ ቢሮ ፈጣን የእውነታ ጥናት እንዳገኘሁት ለሶፍትዌር ገንቢ ባለሙያዎች በወር በአማካኝ ከ105,590 ዶላር በላይ ይከፍላሉ። ችሎታ 5፣ ድር ጣቢያ ወይም website የመገንባት ችሎታ። እኔ እየተናገርኩ ያለሁት የተለመደውን ድር ጣቢያ ወይም website ስለመገንባት አይደለም። እኔ ልነግራችሁ የፈለግኩት ስለ ሽያጭ መወጣጫ ድረ-ገጽ ግንባታ ነው። አገልግሎቶችን ለመሸጥ ባለ አራት ደረጃ ከፍተኛ ትኬት ሽያጭ ማምጣት የሚችል የኦንላይን ድረ-ገጽ መሸጫ website መገንባት የሚችል የተለየ ክህሎት ያለው ሰው ከሆኑ ኩባንያዎች የላቀ ገቢ እንዲያገኙ መርዳት ይችላሉ። አሁን ይህንን የማድረግ ችሎታን ከተካኑ ብዙ ገንዘብ ሊያገኙና በቀላሉ ስኬታማ መሆን ይችላሉ። ኩባንያዎች ምርቶቻቸውን ያለማቋረጥ እንዲሸጡላቸው ይፈልጋሉ እና ይህንን አገልግሎት መስጠት የሚችል website መገንባት ችሎታ ካለዎት በአጭር ጊዜ ውስጥ ብዙ ገንዘብ ማፍራት ይችላሉ። ታዲያ እዚህ ችሎታው ላይ የቅጂ ጽሑፍ ክህሎትን ከደረቡበት የትየለሌ የሆነ ገንዘብ መዛቅ ይችላል። ችሎታ 6፣ የህዝብ ፊት ንግግር። የህዝብ ፊት ንግግር ችሎታን ማሳደግና ማዳበር እጅግ አስፈላጊ ነው። ብዙ ሰዎች ንግግራቸውን በሕዝብ ፊት ማቅረብ ይፈራሉ። ሌላው ቀርቶ ትንንሽ ቡድኖች ባሉበት ቦታ እንኳን ለመናገር ይፈራሉ። እናም ብዙ የሕዝብ ተናጋሪ ባለመኖራቸው የሕዝብ ፊት ንግግር በጣም ዋጋ ያለው ያደርገዋል። ኩባንያዎችና ድርጅቶች ሁልጊዜ ተናጋሪ ሰዎችን ይፈልጋሉ እና ለጥሩ ንግግር አቅራቢዎች ጥሩ VIP ዋጋ ለመክፈል ፈቃደኛ ናቸው። እስኪ አንዳንድ ታላላቅ መሪዎችን ይመልከቱ። እንደ ቶኒ ሮቢንሰን፣ ዋረን ቡፌት ወይም ስቲቭ ጆብስ ሁሉም ማለት ይቻላል ጥሩ ተናጋሪዎች ናቸው። የህዝብ ፊት ንግግር ችሎታቸውን በወጣትነት እድሜያችሁ ካዳበራችሁ ህይወታችሁን መለወጥ ይቻላል። አሁን ይህንን ችሎታ ለመማር በጣም ከባድ የሆነው ለምንድን ነው ስንል በፍርሃት ምክንያት ነው ማለት እንችላለን። መፍራት፣ በህዝብ ፊት ማፈር የተለመደ ነው። ግን ይህንን ለማሸነፍ ቀላል ነው። ይህንን ችሎታ ለማዳበር ራስዎን መስጠትና ቃል መግባት እናም በትናንሽ መድረኮች በተደጋጋሚ ልምምድ በማድረግ በህዝብ ፊት ንግግር ችሎታዎ ኩባንያዎችን እጅግ በጣም ዋጋ እንዲኖራቸው ማድረግ ይችላሉ እና እነሱም ደግሞ ለእናንተ ደጎስ ያለ ክፍያ ለመፈጸም ፈቃደኛ ይሆናሉ። ችሎታ 7፣ chatbot ግብይት። Chatbot ምንድን ነው እንበል። በተለያዩ የ social media ድረገጾች ላይ ምርቶችና አገልግሎቶችን ለመሸጥ በኦንላይን ግንኙነት አውቶማቲክ መልእክት ከንግዱ ሻጭ ወደ ተጠቃሚው የማድረሻ ዘዴ ነው። በአጭሩ chatbot ለብዙ ተገልጋዮች በአንድ ላይ አውቶማቲክ ምላሾችን ለመፍጠር የሚያገለግል ሶፍትዌር ነው። ይህ ኃይለኛ የግብይት ተግባር ጥያቄዎችንና መልሶችን እንዲሁም የደንበኞችን አያያዝን ለመቆጣጠር አስቀድሞ መጻፍ ያስችሎታል። በአሁኑ ጊዜ ይህ የግብይት ተግባር በጣም ተፈላጊ ነው። እንዴት? ምክንያቱም በ21ኛው ክፍለ ዘመን መጀመሪያ ላይ እንዳልኩት ነገሮች ተለዋውጠዋል። ከስራ ኢኮኖሚ ወደ ክህሎት ኢኮኖሚ ብቻ ሳይሆን በዲጂታል ገጽታ ሁሉም ነገር ወደ ሞባይል እየተለወጠ ነው እና ሁሉም ተንቀሳቃሽ ስለሆነ ኩባንያዎችና ኮርፖሬሽኖች የ chatbot ግብይት ባለሙያ የግድ ያስፈልጋቸዋል። ከ2015 ጀምሮ ዓለማችን በሞባይል ዓለም ውስጥ እየኖረች ትገኛለች። ሸማቾች በቀን ከ5 ሰዓታት በላይ በ smart ስልኮቻቸው ላይ ያሳልፋሉ። የተንቀሳቃሽ መሳሪያ አጠቃቀም በከፍተኛ ሁኔታ ጨምሯል። ገበያው ወደ ዲጂታል መድረኩ ተቀይሯል። የፊት ለፊት ግብይት ለኦንላይን ግብይት ስልቶች እና ሂደቶች ቦታውን እየለቀቀ መጥቷል። በእውነቱ ብዙ ሰዎች ይህንን አይነት ችሎታ ስለመኖሩ እንኳን አያውቁም። አሁን ጥሩ የ chatbot ገበያተኛ ለመሆን አንድ አይነት የቅጂ ጽሑፍ ክህሎቶችን እንዲሁም አንዳንድ መሰረታዊ የድርጅት ቴክኒካዊ ችሎታዎች ያስፈልግዎታል። ይህን ያህል የተወሳሰበ አይደለም። እርስዎ ከወሰኑ ሊማሩት ይችላሉ። ችሎታ 8፣ systems ግንባታ። ቴክኖሎጂ የንግድ ስራዎችን እየቀየረ ስለሆነ ኩባንያዎች በስርዓተ ግንባታ ውስጥ ብዙ ሙያተኞች ያስፈልጓቸዋል። የተለያዩ ነገሮችን ለማደራጀት፣ የስራ ባህልን ለመጠበቅ፣ የስራ ፍሰታቸውን ሂደት ለማቀላጠፍና ለማዘመን የሚያግዛቸው ባለሙያ ያስፈልጋቸዋል። እንዲያውም የግለሰብ ፕሮጀክቶችን በማደራጀትና በማካሄድ ላይ የሚያተኩር ሰውም ያስፈልጋቸዋል። ስለዚህ የስርዓት ግንባታ ክህሎት ዋጋ አለው። ምክንያቱም አንድ ኩባንያ ለዚህ ልዩ የክህሎት ስብስብ ላለው ሰው ከፍተኛ ዶላር ይከፍላል እና ሁልጊዜም ከፍተኛ ፍላጎት ይኖረዋል። የንግድ ስርዓቱ የሚረዳን ባለሙያ ለመቅጠር፣ የንግድ ስራዎችን የተለያዩ ገጽታዎች ለማደራጀት፣ ግንኙነቶችንና ግልጸኝነትን ለማሻሻል በእጅጉ ይጠቅማል። በዛም ለድርጅቶች ከፍተኛ የሆነ ገቢ ማስገኘት ይችላል። የድርጅት ባለቤቶች ደግሞ ከትርፋቸው ቆርሰው ጠቀም ያለ ክፍያ ለ system ገንቢው ባለሙያ መክፈል ግድ ይላቸዋል። ችሎታ 9፣ ዲጂታል ግብይት። እኔ ስለ ፌስቡክ፣ ኢንስታግራም፣ ዩቲዩብ፣ ማህበራዊ ሚዲያ፣ e-commerce እያወራሁ ነው። እነዚህ ሁሉ መድረኮች እነሱ እንዴት እንደሚጠቀሙ የሚያውቁ ባለሙያዎችን ይፈልጋሉ። ከነዚህ ደንበኞች ዝግ የመዝጋትና የማግኘት ችሎታ እንዲኖሮት በተለይም በየወሩ ሊከፍሎት ፈቃደኛ የሆኑ የድርድር ክህሎቶችን ማዳበር እና እርሶም ጠንካራ የቅጂ ጽሑፎች ችሎታዎችን እንዳለዎት ማሳየት አለብዎ። ጥሩ ዲጂታል ገበያተኛ ለመሆን የሚያስፈልጉት ነገሮች እዚህ አሉ። 1. የቅጂ ጽሑፍ፣ 2. ዲዛይን ማድረግ፣ 3. ኮድ መስጠት፣ 4. ግንኙነቶችን መፍጠር። እነዚህ ክህሎቶችን በማዳበር ላይ ካተኮሩ ሌላ ስራ በጭራሽ አይፈልጉም። ምክንያቱም በሚወዷቸው ፕሮጀክቶችና ደንበኞች ላይ እንዲያተኩሩ ያስችልዎታል። ስለዚህ ደንበኞችዎ ከቀን ወደ ቀን እየጨመሩ ይሄዳሉ። እናም ገቢዎ ያለምንም ጥርጥር እጥፍ በእጥፍ ይጨምራል። ችሎታ 10፣ ግንኙነቶችን የመፍጠር ችሎታ። ከሰዎች ጋር ውጤታማ በሆነ መንገድ መግባባት ሲችሉ እርስዎ ያሰቡትን ማንኛውም ነገር ማከናወን ይችላሉ። የግንኙነቶችን ችሎታዎች ለማሻሻል ሶስት መንገዶች አሉ። አንድ፣ መናገር። በዚህ ወቅት በሰፊው ጥቅም ላይ የዋለ የመገናኛ ዘዴ መናገር ነው እና በሚናገሩበት ጊዜ የቃላት አጠቃቀምን፣ አጠራርና የድምፅዎን ቅላጼ በመጠቀም ማሻሻል ይችላሉ። የህዝብ ተናጋሪ ትምህርቶችን በመቅሰም፣ የትረካ ቡድኖችን በመቀላቀል ወይም ጥሩ ተናጋሪዎችን በመስመር ላይ በማዳመጥ እና የራስዎን ሀሳቦች ለጓደኞች፣ ለቤተሰብና ለስራ ባልደረቦች በማቅረብ መለማመድ ይችላሉ። ጥሩ ተናጋሪዎች በአጭር እና ግልጽ በሆነ መንገድ መግባባት ችሎታ አላቸው። በዚህም ምክንያት እምነት ላይ ተጽዕኖ ማሳደር እና መገንባት ይችላሉ። የንግግር ችሎታውን ወደ ከፍተኛ ደረጃ ከወሰዱ በትላልቅ ዝግጅቶችና ሴሚናሮች ላይ የህዝብ ፊት ተናጋሪ መሆን ይችላሉ። ሁለት፣ መጻፍ። በተለይ በየቀኑ ወደ ዲጂታል የንግድ ዓለም ስንለወጥ መጻፍ ሁል ጊዜ ተፈላጊ ይሆናል። ለድርጅት የንግድ ስራ ብሎግ፣ የሽፋን ደብዳቤዎች፣ ከቆሙበት ቀጥልና ኢሜሎችን መጻፍ ይችላሉ። ደንበኛን ለማሳመን አሳማኝ ቃላትን እንዴት እንደሚጠቀሙ ማወቅ ለእርስዎ እና ለንግድ ስራዎ ባለቤቶች በጣም ጠቃሚ ነው። የቅጂ ጽሑፍ ክህሎት ከቤታቸው ሆነው መስራት ለሚወዱ ሁሉ ምርጥ ክህሎት ነው ብዬ አምናለሁ። መናገርን ለማዳበር ደግሞ ምርጥ አማራጭ መጻፍ ነው። ሶስት፣ ማዳመጥ። የመጨረሻው የመገናኛ ዘዴ ምናልባትም በጣም አስፈላጊው ማዳመጥ ነው። ጥሩ አድማጭ መሆን ራሱ ችሎታ ነው። አብዛኞቹ ሰዎች ጥሩ አድማጭ አይደሉም። የውይይት ጥበብ በማዳመጥ ላይ የተመሰረተ ነው። ሰዎች ሁልጊዜ እርስ በእርስ እየተነጋገሩና አስተያየትን ለማዳመጥ ይሞክራሉ። ግን ጥሩ አድማጭ ሁልጊዜ በእኩዮቻቸው ይወደዳሉ። ሰዎች እንደተረዷቸው እንዲሰማቸው የማድረግ ችሎታ አላቸው። ማዳመጥን ትክክለኛ ጥያቄን ከመጠየቅ ጋር ካዋሃዱ ዝግ መዝጋት የሚያስችሎት መዝጊያው ከፍተኛ የገቢ ችሎታ አግኝተዋልና ቢንጎ ይበሉ። ከነዚህ 10 ክህሎቶች ውስጥ የትኛው በጣም ወሳኝ ነው? በአሁኑ ጊዜ በዓለም ላይ በጣም ብዙ ለውጦች በመኖራቸው ችሎታችሁ ወደፊት መጠቀም የምትችሉ አይነት ስለመሆኑ ማረጋገጥ አለቦት። የወደፊት እቅዶችዎን በመገንባት ላይ ሲያተኩሩ ከላይ የተዘረዘሩትን እያንዳንዳቸው ክህሎቶች በሙሉ ያስተውሏቸው። ሁሉንም የሚያገናኝ አንድ ችሎታ እንዳለ ይረዳሉ። እሱም ዝግ የመዝጋት ችሎታ ነው። በአሁኑ ወቅት አንደኛ፣ ሁለተኛ ወይም ሶስተኛ ዲግሪ ሕይወትን የሚለውጠውን ክፍያ አያስገኝም። የከፍተኛ ገቢ የሚያመጡ ክህሎቶች እና ደንበኞችን የማግኘት ብቃቶ ነው እርስዎም በሀብት ማማ ላይ ቁጭ እንዲሉ የሚያደርጉት። የዛሬው ዝግጅቴ ይህንን ይመስላል። ጠቃሚ ነገር እንዳገኛችሁበት አልጠራጠርም።